ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ዛሬ ከወልቃይት ጠገዴ የማንነት አስመላሽ ኮሚቴ ሊቀመንበር ከሆኑት ኮሎኔል ደመቀ ዘውዱ ጋር ቆይታ እናደርጋለን። ኮሎኔል ደመቀ ዘውዱ ወልቃይት ጠገዴ ሴቲት ሁመራ ዞን የሰላምና ደህንነት መምሪያ ኃላፊ ናቸው። ከእሳቸው ጋር በተለያዩ ጉዳዮች ቆይታ እናደርጋለን። ዞኑ እንግዲህ በማህበራዊ ጉዳይ ላይ ከፍተኛ ችግር ውስጥ እንደሆነ እየሰማን እንገኛለን። የመሰረተ ልማት ችግሮች አሉበት የሚሉ ሀሳቦችም ሲነሱ እንሰማለን። እንግዲህ ከዚህ ከአዲስ አበባ ስቱዲዮ ነው ከኮሎኔል ደመቀ ዘውዱ ጋር ቆይታ የምናደርገውና ወደዚህ ወደ አዲስ አበባስ ያመጣቸው ጉዳይ ምንድን ነው የሚለውን ከሳቸው አንደበት እንሰማለን ማለት ነው። እንድትከታተሉን እጋብዛለሁ። አብራችሁን ቆዩ። ኮሎኔል እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አሁን የወልቃይት ጠገዴ ሴቲት ሁመራ ዞን በምን ሁኔታ ላይ ነው የሚገኘው? የህዝቡ መስተጋብር የሚለውን እንደው እንደ መንደርደሪያ እናንሳ።
በጣም ጥሩ። ያው ወልቃይት ጠገዴ ሴቲት ሁመራ ዞን አሁን በምን ሁኔታ ነው የሚገኘው፣ የህዝቡ ሁኔታስ ምንድን ነው ለሚለው ያው ከ2013 ጥቅምት 25 እና 24 በኋላ ያለው ሁኔታ ቀደም ሲል ነጻነቱን ተቀምቶ አፓርታይድ በሚመስል ሁኔታ ይኖር ነበረ። አሁን ከዚያኛው ሁኔታ በተሻለ ሁኔታ ነጻነት አግኝቷል ዞኑ። የዞኑ ህዝብ ቢያንስ ከቦታ ቦታ እንዲንቀሳቀስ፣ የመሰለውን እንዲናገር ሰላም አግኝቷል። በሌላ አካባቢ የአማራ አካባቢዎች ጦርነት ነው የከረም ነው። ይህንን አካባቢ በተሻለ ተነጻጻሪ ሰላም አለ ማለት ነው። የሚችለውን ለማረስም ለመስራትም በተለይ በገበሬው አካባቢ ያለው ያን ያህል ችግር የለም። እንደ ሌላው ጊዜ አሁን እታሰራለሁ፣ አሁን እንደዚህ ሆናለሁ የሚለው ድባቦች አሁን የሉም። አጠቃላይ ዞኑ ደግሞ በሰላማዊ ሁኔታው ስታይ ምንም አይነት ኮሽ የሚል ነገር የለም። አካባቢው ሰላም ነው። የአካባቢው ማህበረሰብ ራሱን በራሱ በመጠበቅ ላይ ከሰኔ 24 ጀምሮ ተከዜ ዳር ነው የከረመው። ታጣቂውም መዋጋት ይችላል ተብሎ የሚታሰበው ወጣቱም እዚያ ቦታ ነበር የከረመው። ይህንን ሲያደርግ ከአካባቢው ያለው የፌዴራል ጸጥታ አካሎች ከክልሉ ጸጥታ አካል ከዞኑ የጸጥታ አካል በመተባበር ቢያንስ ቢያንስ የዞኑ ጸጥታ ለማስከበር የቻለ ህዝብ ነው ብዬ ነው ማምነው እና በዚህ ሁኔታ ነው ያለው።
ከፍተኛ የመሰረተ ልማት ችግሮች አሉበት የሚሉ ሀሳቦች ሰሞኑን በአንዳንድ መድረኮች ተመልክተን ነበረ። ኤሌክትሪክ የለም፣ ውሃ የለም፣ እንደዚህ አስፈላጊ የሚባሉ መሰረተ ልማቶች የሉም የሚል አለ እና መጀመሪያም የለም ወይስ አሁንስ አሁን በመውደሙ ነው የሌለው? መልሶ መገንባት ያልተቻለው ስለምንድን ነው? እስቲ ያለውን ሁኔታ ጠቅላላ አድርገው ይግለጹ።
አዎ፣ በ TPLF አስተዳደር በነበረበት ጊዜ አዎ መብራት ነበረ፣ መንገድ ትራንስፖርትም አለ፣ ሕክምናም አለ። ሌላው ጭቆናው ቢኖር ይሄ ማህበራዊ አገልግሎቶች ነበሩ። አሁን ከጦርነቱ በኋላ ግን ኤሌክትሪኮች ተቆራርጠዋል፣ ውሃም የለም፣ ሕክምና አገልግሎትም አንዳንድ ሆስፒታሎች፣ ክሊኒኮች፣ ጤና ጣቢያዎች ተፈራርሰዋል። የመልሶ ጥገና በራሱን ህዝቡን በአካባቢው ለማድረግ ቢሞክርም ያን ያህል የተደረገለት ነገር የለም። ይህንን አገልግሎት የለም። አሁን ግን በጦርነቱ በማግስቱ በኋላ ይህን አካባቢዎች ተመልሶ ያያቸው አካል የለም። አሁን መብራት almost 2 አመት በለው ጨለማ ነው። የባንክ አገልግሎትም በሁሉ ቦታም የለም፣ ከሶስት ከተማ ውጭ ማለት ነው። ውሃም የለም። ህዝቡ ከወንዝ እየቀዳ ከጉድጓድ እየቀዳ ነው የሚጠቀመው። ይሄ ከውሃ ከሌለ፣ ንጹህ ውሃ ከሌለ የውሃ ወለድ በሽታዎች ምን ያህል ሊኖር ይችላል የሚለው አንተ መገመት ትችላለህ። ቀጥሎም ይህን አይነት በሽታዎች ሊፈጠር ከተቻለ ሕክምናስ ተገቢ ያለው የሚለውም የለም ተገቢ ማለት ነው። ስለዚህ ዞኑ የሕክምና ባለሙያዎች አንዳንድ ጊዜ እየለመኑ ነው መድኃኒቱ የሚወስዱት። የተሟላ ነገር የለም። ስለዚህ ይህን ማሟላት የነበረበት የፌዴራል መንግስት ነበር። ይህን ህዝብ ከጦርነት በኋላ የወልቃይት ጠገዴ ሴቲት ሁመራ ዞን እንዲተዳደር ዞን ሆኖ ሲቋቋም የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በኃላፊነት በውክልና ጊዜያዊ አስተዳደሩ እንዲያስተዳድር የብልጽግና ፓርቲ ሰጥቷል።
በዚህ በኩል ድጋፍ እንዲሰጥ እንዲያስተባብር ደግሞ የአማራ ብልጽግና ኃላፊነት ተሰጥቶታል። ያንን ሲያደርግ ይሄን አስተዳደር ያለምንም ባጀት ነው የሚኖረው ማለት። የወልቃይት ጠገዴ የማንነትና የወሰን ጥያቄዎች ያነሳው TPLF ባለመመለሱ ምክንያት ለዚህ ለውጥ ምክንያት ሆኗል። ከሐምሌ 5 በኋላ ነው አብዛኛው የአማራ ህዝብም የተነቃነቀው፣ አብዛኛው የኢትዮጵያ ህዝብም ለለውጡም የተነቃነቀው። ስለዚህ ይህን አካባቢ ህዝብ ለውጥ ከሚፈልጉ የመጀመሪያ ማህበረሰብ ነው። ነገር ግን አሁን ሁለተኛ ዓመቱ ሲይዝ እንደ ኢትዮጵያዊ ትላንትናም TPLF ህገ መንግስት የጻፈው ምንም ስታነበው ምንም አይነት የሚጎረብጥ ነገር የለውም። ምናልባት አንቀጽ 39 አማራ የሆነ ሰዎች ይህንን ትክክል አይደለም ምናምን ብንልም ብንጠቀምበትም ለእኛም ሊጠቅመን ይችላል መቼም ሲከፋን ጊዜም ቢሆን። ነገር ግን ህገ መንግስቱ ጽሁፉ ላይ ምንም የሚያስተች ነገር የለውም። ብዙ የማይጥሙ ነገር ቢኖርም ያን ያህል ለሰው ልጅ የሚጎዱ ነገሮች ናቸው ብዬ አላስብም። ግን ለእኛ ግን ሲጎዳን ነበረ። መሬት ላይ ግን የወልቃይት የጠገዴ ህዝብ ሲጎዳ ነበረ። ያን ህገ መንግስት ቢኖርም symbol ነው። መሬት ላይ ግን ሲታፈን፣ ሲገደል፣ ሲታሰር ነበረ። የመብት ጥያቄ ሲያነሳም በአግባቡ የሚመልስለት መንግስትም አልነበረም። ትላንትናም በአድልዎ ስንጎዳ ነበር ነው። አሁንም አድልዎ እየደረሰበት ነው ይሄ ማህበረሰብ። ቢያንስ እንኳ 2 ዓመት እየሞላው ያለ ማህበረሰብ ምንም አይነት መብራት ጨለማ ውስጥ እያለ ትላንትና ችግር የነበረባቸው አካባቢዎች እየተከተለ ሲጠገን አይተናል። መጠገኑ በጣም መልካም ነው፣ ጥሩ ነው ብለን እናደንቃለን። ግን ለወልቃይት ለጠገዴ ህዝብ ግን ለምንድን ነው በባይተዋር እንዲታይ የተደረገው? ለብቻ ለምንድን ነው ይህን ጉዳይ እንዲፈታለት የማይፈለገው ያለ ምክንያቱ ምንድን ነው የሚለው በኋላ እናየው እንችላለን። ግን አሁንም ቢሆን አድሏዊ አስተዳደር ስራ የተፈጸመበት እንደሆነ እያየን ነው። አሁን በምልህ መልኩ ምንም አይነት ነገር የለም። ምንም አይነት ያን ህዝብ ግን ከትላንትና የነበረው መከራና ጨለማ፣ ከትላንትና የነበረው ስጋትን ነፃ ስለወጣ ቢያንስ ብቻ ነው ተሸክሞ መሄድ ያለ። መንግስት ግን ከህዝብ ጥቅም ሳይሆን ከግሉ ጥቅም ብቻ እንደሚያይ ነው እኛ የምንገነዘበው ያለን። ለሱ የሚጠቅመው ብቻ ከሆነ ነው እንጂ ለህዝብ ብሎ የሚያዝን አስተዳደር እያየን አይደለም ያለን።
ሌላው እዚሁ ጋር ተያይዞ የሚመጣው የበጀት ጉዳይ እስካሁን በ2 ዓመት ውስጥ በጀት አልተመደበለትም። የወልቃይት ጠገዴ ሰቲት ሁመራ ዞን በምንድን ነው እያስተዳደራችሁ ያላችሁት? ለማንነት አስመላሽ ኮሚቴው ሲሰጠው መንቀሳቀሻ ያስፈልጋል፣ በጀት ያስፈልጋል። አሁን እንዳሉትም በጀት ካለ ምንም መስራት አይቻልም። በጀት ብዙ ነገር ነው እና በጀት የለንም፣ በጀት አልተመደበልንም የሚል ጥያቄ ስታነሱ እየሰማን ነው እና እንዴት ነው እየሆነ ያለው ይሄ ጉዳይ?
አዎ ስልህ ምንም አይነት በጀት የለም። አሁን እኛ በውክልና የአማራ ብልጽግና ነው የሚደግፈንም ያግዘንም። ያንንም በጣም ስናስቸግረው የ2 ወር ወደፊት የአንድ ወር ወደፊት negative እየቆጠረ የመንግስት ሰራተኛ ደሞዝ ይከፍላል። ግን ከምንድን ነው የራሱን ተቋማት የአማራ ክልል ተቋማትን እያቆመ ነው ለዚህ ዞን ለመደጎም የሚሞክረው። ለምን የሚል ብትለይ የራሴ ህዝብ ነው ብሎ ስለሚያስብ ብቻ ነው። በ humanity ካልሆነ ግዴታ የአማራ ክልል የለበትም ለብቻው። በግዴታ የሚመለከተው የዚህ ህዝብን በጀት የያዘው ፌዴራል መንግስት ነው። በተለይ ገንዘብ ሚኒስቴር ማለት ነው። ገንዘብ ሚኒስቴር እኩል ማየት አልቻለም። ለምንድን ነው ብትለኝ ፌዴሬሽን ምክር ቤት በቀጥታ ለክልል መስጠት አይቻልም፣ ለወረዳዎች ግን መሰጠት አለባቸው ብሎ ወስኗል። በዚህ መርህ መሰረት ያለፈው ዓመት ለትግራይ ክልል ወረዳዎች ሰጥቷል። ለወረዳዎች ቀጥታ ገንዘብ ፈሰስ አድርጓል። ለወልቃይት ለጠገዴ ግን ለይቶ ባጀቱን አልሰጠንም ለኛ። እንዲያውም ደርቦ ለማን የሰጠ? ለትግራይ ጊዜያዊ አስተዳደር ሰጠ። ሰጥቶ ነው ቆርጦ ነው ያስቀረው አናውቅም፣ ግን እንደተሰጠኝ እናውቃለን። አዎ የዚህን ህዝብን ኮታ ለትግራይን ሰጠ። ግን እንዴት ምን አይነት ዋጋ ነው ያገኘው የሚለው ደግሞ በራሱ ማየት ይችላል። ምክንያቱም በዚህ ህዝብን ገንዘብ እንድንወጋ ጥይት እንዲገዛ ተደርጓል። ይህን ህዝብ ግን ቢያንስ ውሃ እንዳያገኝ፣ እናቶች እንዳይታከሙ፣ አምቡላንስ እንዳይገኝ፣ ህፃናትን ተወልደው በከሰል ነው የሚያሞቁት ጤና ጣቢያዎች፣ ሆስፒታሎች።
መብራት ስለሚጠፋባቸው ከሰል አድርገው ነው የሚያሞቋቸው። ስለዚህ ይህን ያህል ወደ ኋላ ዙረን ተመልሰን ይህን ህዝብ ግን ችግሩ እንዲቆጥር የተደረገ ነው። ያንን ለምን ተፈልጎ ነው? እንግዲህ ፌዴራል መንግስት ራሱ ነው ማየት ያለበት ብዬ ነው የማስበው። በተለይ ገንዘብ ሚኒስቴር አሁን የተለያዩ ምክንያቶች ነው የሚቀሩ፣ የህግ ክፍተት ስላለው ምናምን ብዙ ድርድር ነው፣ ግን አሳማኝ ምክንያታዊ አይደለም የሚቀርበው ሀሳብ። ሆን ተብሎ ግን ለዚህ ክልል ለዚህ ዞን እንዲጠቀም የማይፈልግ አካል አለ ብለን ነው የምናስበው እኛ። የፌዴራል መንግስት ለዚህ ህዝብ ገንዘብን በጀቱን ለመስጠት አቅም አጥቶ ወይም አሰራር ከልክሎታል ብለን አናስብም። ገብተናል፣ ብዙ ቢሮዎች አይተናል። ብዙ ምክንያታዊ አይደለም። ፌዴሬሽን ምክር ቤት ቀደም ሲል አቶ አደም ፈራህ ጽፈዋል። ወደ ወረዳ ቀጥታ በጀታቸው ይድረስ ብለው ጽፈዋል። ገንዘብ ሚኒስቴር ያዘው። አሁንም የተከበሩ አቶ አደም ፈራህ ተቀይረው ወደ ብልጽግና ፓርቲ ሲሄዱ አቶ አገኘሁ ተሻገር ወደ ፌዴሬሽን ምክር ቤት ሲመጡ ደግሞ አሁን ሂደን ስናጣራ ህዳር ታህሳስ በአራተኛ ወር ለገንዘብ ሚኒስቴር ደብዳቤ ጽፈዋል። እኛ እጃችን ገብቷል።
እሳቸው ይዘው።
አዎ። ሁለተኛ በቀጥታ ለወረዳዎች እንዲላክላቸው ገንዘቡ ብሎ ጽፈዋል። አሁንም ገንዘብ ሚኒስቴር ተግባራዊ አላደረገም። በአንድ በኩል ስታየው ህግ ዝም ብሎ ነው ትላለህ። ወደኋላ ፌዴሬሽን ምክር ቤት የስልጣን የበላይ አካል በዚህ ሀገር ፌዴሬሽን ምክር ቤት ነው። አዎ። ነገር ግን ገንዘብ ሚኒስቴር ታዛዥ መስሎ አልታየንም እኛ። ስለዚህ በግል ጉዳይ የግል ፖለቲካ interest ሌላም አለ ማለት ነው ቢሮ ብለን ነው። ወይም ይህ ገንዘብ ሚኒስቴር ይህን ህዝብ ወይም እንዲያማርር ሌላ ምክንያት እንዲፈልግ ወይም ደግሞ ከፌዴሬሽኑ በላይ ሌላ ደግሞ እንዳትሰጥ የሚል አካልም አለ ማለት ነው ብለን እኛ ራሳችን የገመትነው ማለት ነው። ምክንያቱ ራሳቸው ገንዘብ ሚኒስቴሩ አላገኘናቸው፣ ምክትላቸው ነው ያነጋገርን። ምክትላቸው የሰጡን ማብራሪያ ግን በቂም አይደለም። ለምን እንዳልተሰጠ ህጋዊ የሆነ ማብራሪያ የለውም። ለምንድን ነው ለፌዴሬሽን ምክር ቤት መልስ ለምን ሳይሰጠው? ደብዳቤው ተዘግቶ እኮ ዝም ነው የተባለው። ወይም እሺ አልተላከም ወይም እምቢም አልተባለም። በጣም ብዙ ነገር ነው እኛ የተሰማን ማለት ነው። ትላንትና በማንነት ሲቀጣን ነበር ያንን ስርዓት። አሁን ደግሞ በበጀት የሚቀጣን ኃይል ደግሞ እየተመለከትን ነው። በጀት ምንም ይሁን ኢትዮጵያዊ እስከሆነ ድረስ በኢትዮጵያዊነታችን ሊሰጠን ይገባል። ይሄ ህገ መንግስት እያስተዳደረ ነው ብሎ ከሆነ በዚህ ህገ መንግስት ተገዝተው ቢያንስ ይሄ ህገ መንግስት የሚለው እንኳን ለዚህ ህዝብ መብት ሊከበርለት ይገባል። አይቻልም ካሉ ደግሞ ወይም ሌላ ህግ ደግሞ ያምጡ ይሞግቱን የሚል ነው።
የተለዩ ፍላጎቶች አሉ እያሉ ነበር ኮሎኔል። ምንድን ናቸው እነዚህ የተለያዩ ፍላጎቶች? ሊጠቅሱልን ይችላሉ?
አሁን እኛ ትላንትና በጉልበት ሄደ ይህን አካባቢ በሄደበት መንገድ ተመልሶ መጥቷል። አሁን በአማራ ክልል እየተዳደረ ነው ያለው። ይህንን ጉዳይ ደስ ያላላቸው አካላት ያሉ ይመስለኛል ሳስበው ዝም ብዬ። ምክንያቱ ወይም አማራንን ካሉ ተቸግረውም ይሁን እዚያ ዝም ይበሉ፣ ካልሆነ አማራም ያስተዳድረን አይገባም በጀት ከሌለ ብሎ እርስ በርሳችን እንድንጠላ ጭምርም የተፈለገ ይመስላል። የአማራ ክልል ግን እየደገፈ ነው ያለው የራሱ ህዝብ ስለሆነ፣ መንግስት ግን በብሔርና በቋንቋ ሳይሆን ማስተዳደር ያለበት በኢትዮጵያዊነታችንን ማየት እኩል ማየት ነው የሚገባን የሚል ነው። ስለዚህ የአማራ ክልል ብቻም ሳይሆን በጀት የሚመለከተው የሚቆረቆረው የፌዴራል መንግስት ያለ እኩል ማየት አለበት። ባሌ ያለ ህዝብም ሁመራ ሰቲት ሁመራ ያለ ህዝብም እኩል ማየት አለበት። ኦሮሞም ይሁን ሶማሌም ይሁን ባለስልጣኑ ምንም በኢትዮጵያዊ በመሆኑ ይህን ህዝብ ችግሩን ሊፈታ ይገባል። ካልሆነ ግን አንዳንዱ በትግራይ ስለነበረ ነው ይላል። እንዴ አሁን ትግራይ ለመሆን መሆን አለብን ብለን እንድንፈልግ ነው የምትፈልጉ ወይ ብለህ ስጠይቃቸው ነው መልስ የለም። አይ እሱ እኮ ህጋዊ እውቅና ስላላገኘ ብለን እና ህጋዊ እውቅና ጥሩ ስጡን፣ እኛ ከዚህ በኋላ ወደ ትግራይ አንሄድም፣ ግን ህጋዊ እውቅና ይሰጠን። መልስም እስካሁን የለም። እና ያለን ትክክል ነው ዘግይቷል ወዘተ ነው የሚለው። እኛ ይህን ህዝብ ጥያቄ ከጠየቀ 6 ወር ነው በህጋዊ ጥያቄ፣ ማን ነው 6 ዓመቱ ነው። ከ2008 መስከረም 8 እስካሁን ይሄ የማንነት ጥያቄ ህዝቡን ጠዋት ማታ እየጠየቀ ነው። በየሄድንበት ይህን ጥያቄ ህጋዊ አድርጋችሁ ወደ ልማት ወደ normal ኑሯችን ልንመለስ ለምን አታደርጉ ነው ይላል። የትኛውም ገበሬ ሄደህ እኛ ለምንድን ነው እንደ እኩል ያልታየ ነው? አሁን በተለይ ከዚህ ወር ከፍተኛ ጥያቄዎች ነው ያሉ። አሁን ትላንትና ጉዳት የደረሰባቸው አካባቢዎች እርዳታ እየተሰጠ ነው፣ መብራት እየተጠገነ ነው፣ ልማቶች ወደ ነበሩበት እየተመለሱ ነው። እኛ ግን 2013 ጥቅምት ከፈራረሰ በኋላ ጀምሮ፣ ህዳር ከፈራረሰ በኋላ ጀምሮ እስካሁን እንዳለ ነው ያለው።
ሌላው እንግዲህ ትግላችሁ ረጅም ነው፣ ቆይታችኋል። ብዙ ጊዜ ሐምሌ 5ን እናስታውሳለን። ማስተዳደር ከጀመራችሁ በኋላ በሌላው አካባቢ አሸባሪው ህወሓት በርካታ ጥቃቶችን ሲያደርስ በዚህም ሳይሞከር ቀርቶ አይደለም። ብዙ ጊዜ ሙከራ አድርጓል። ነገር ግን ማክሸፍ ችላችኋል። እንዴት ልትቋቋሙ ቻላችሁ የሚለውን ሀሳብ እስኪ ያጋሩ።
በድምር የተቀመጠ መሆኑ ጠቅላይ ሚኒስትራችን ባለው መሰረት ተደምራችሁ አንድ ሁኑ፣ ተባብራችሁ አንድ ሁኑ ባለው መሰረት ተደምሮ የተቀመጠ ህዝብ ነው ያለው። ስለዚህ እኔ በእናንተ እኔ ኮርቻለሁ። ነገም ዛሬም ለግል እጃችን አንስጥም።
ወልቃይት ጠገዴ ትህነግን በደንብ አድርጎ ያውቀዋል። እያንዳንዱ ቤት ደግሞ ሀዘን ያልገባበት ቤት የለም። ወይም ወንድሙ ሞቶበታል፣ ወይም አጎቱ ሞቷል፣ ወይም ወንድሟ ሞቷል፣ ወይም ልጇ ሞቶባታል። ይህንን ኃይል ደግሞ በደንብ አድርጎ ያውቃል ከጠዋት ጀምሮ ማለት ነው። እና ይህንን አሁን ይህን ኃይል ተመልሶ ቢመጣም እንዴት ሊያጠቃው እንደሚችል፣ እንዴት ሊያደርገው እንደሚችል ያውቃል በደንብ አድርጎ ማለት ነው። ከዚህ አንጻር ህዝቡ ትንሽ አቋም ይዞ መንግስትን ደግፎ እየታገለ ነው የቆየው። ብቻም ሳይሆን ደግሞ እንደ ጎንደር ይህን ግንባር ሁሉም ምንሻ ዘምቶ ነው የከረመው። ያንን ቀጠና ያንን ግንባር እንደ ጎንደርም ዘምቷል። ወልቃይት ጠገዴ ደግሞ በየትኛውም አቅሙ ምግብ በማቅረብም ውሃ በማቅረብም ሞራል በመስጠትም ራሱ ታጥቆም ግንባር ላይ በመሰለፍ ለጦርም ሞራል በመስጠት ትልቅ አስተዋጽኦ ሰርቷል። ስለዚህ ይሄን አካባቢ በደንብ ያውቀዋል። እንደገና ከሌላ አካባቢዎች እንደምልህ ይህን ኃይል ምን ችግር እንደሚደርስበት ስለሚያውቅ አስተዳደሩም ጠንከር ብሎ ከጸጥታ አካሉም በደንብ ሰርቷል። ቢሮአችን ዘግተን ነው ስራ የሰራ ነው። እኛ በቢሮ ከፍተን ያስተናገድነው ህዝብ የለም። ሁላችን ካድሬውም የሚለው አስተዳዳሪውም፣ ብልጽግና ኃላፊውም፣ ጸጥታ ኃላፊውም ሁሉ ወደ ግንባር በሚል ተከፋፍሎ ስራ ሲሰራ ነው የቆየው። ያን በማድረጋችን ውጤት አምጥተናል። ልዩ ኃይልም በዋናነት ግንባሩ ነበረ። ለልዩ ኃይል ከኋላ ሆኖ በማበረታታት በመደገፍ ደግሞ ይህን ልዩ ኃይል ታሪክ ሰርቷል። ምንሻውም ታሪክ ሰርቷል። ስለዚህ ይህን ጠላት ገና ሲጀምር ምን ማድረግ እንደሚችል ይህን አካባቢ ያውቃል በሚል ራሱን ተከላክሏል። መንግስትም ያንን አካባቢ ትኩረት ሰጥቶ ክትትል እያደረገ ነው። ጥሩ ነው።
ወደ ነበረበት ወይም ወደሚፈልገው የአማራ ማንነቱ አሁን ተመልሷል፣ በሄደበት መንገድ ማለት ነው። ይሁንና የፖለቲካ ውሳኔ ባለመሰጠቱ አሁን እርስዎ ሲያነሷቸው የነበሩ ችግሮችም እየተከሰቱ ነውና የህዝቡ ፍላጎት ምንድን ነው? ፖለቲካዊ ውሳኔስ እንዲያገኝ የአካባቢው ህዝብ ፍላጎት ለእናንተም እንደው እንደ ረጅም ጊዜ ሲታገል እንደነበረ ሰውም ፖለቲካዊ ውሳኔውን አለማግኘቱ ምንድን ነው የሚፈጥረው?
ፖለቲካዊ ውሳኔ ያለማግኘቱ ምክንያት አንደኛ ሰው እንዳይረጋጋ ምክንያት ሆኗል። ሁለተኛ በጀቱም በስርዓትም ተያያዥ እያደረጉ ነው የሚሞጉትን ያሉ፣ ማንነቱ ስላልተመለሰ፣ እውቅና ስላልተሰጠው ነው በጀት የሚያስቸግረን ያለ ወዘተ የሚል ነው። እውቅና ቢሰጠው ግን በጀቱ መመደብ ይችላል። ማህበረሰቡን ተረጋግቶ ማልማት ይችላል። መገንባት የሚገባው ነገር መገንባት ይችላል። በስነ ልቦናም ይረጋጋል ማህበረሰቡ። ላለመመለስ ምክንያት የሚሆንበት ያለ እኛ ምክንያታዊ ነው ብለን አናስብም።
እንደምልህ 6 ዓመቱ ነው። በ6 ዓመት ቢያንስ ይህንን የለውጥ ኃይል መንግስት መመለስ ይገባዋል። ይሄ የለውጥ ኃይል መንግስት የሚባለው እንኳ ከመጣ ሁለት ክልሎች ፈጥሯል። ሁለት ክልል ፈጥሯል። ሲዳማ ክልልና ደቡብ ምዕራብ ኢትዮጵያን ክልል ብሎ ፈጥሯል። እኛ ሲመለስ ነው የሰማነው። የሲዳማ ጥያቄ እንዳለ እናውቃለን። ሲመለስ ግን አፋጣኝ ነው፣ ጥሩ ነው ብለን እናስባለን። የህዝብን ጥያቄዎች አፋጣኝ መልስ መስጠት በጣም ተገቢ ነው እንላለን። የደቡብ ምዕራብ ኢትዮጵያ ክልል ሲሆን እኛ ሲሆን ነው የሰማነው እንጂ ጥያቄም እኔ በግሌ አላውቅም። ለምንድን ነው አፋጣኝ መልስ ተሰጥቷል፣ ጥሩ ነው። የህዝቡ ጥያቄ የህዝቡ ፍላጎት ከሆነ መንግስት ያንን ማድረጉ ይበረታታል ማለት ነው። በወልቃይት ጠገዴ ጉዳይ ግን 6 ዓመት ያስቆጠረ፣ ትላንትናም ትህነግም ሲታገለን ቆይቶ አሁንም በብልጽግና ጊዜ ለምንድን ነው የሚሽሞነሞነው የሚል ነው። እኛ በህግ አልሄደ፣ ይሄን አካባቢ በታሪክ አልሄደ፣ በህዝብ ፍላጎት አልሄደም። እነዚህ ሁሉ ጥሶ ነው የሄደው። ሲሄድ ፍጹም ኢፍትሐዊ በሆነ በወረራ እንደሄደ መንግስት ያምናል፣ የትኛውም ባለስልጣን ያምናል። ላለመመለስ ግን ምክንያቱ ምንድን ነው ብለን እኛ ራሳችን እንቆቅልሽ የሚሆንብን የየራሳችን ትንታኔ መስጠት ይችላል። የትኛውም ፖለቲከኛም መተንተን ይችላል። ለምን ለማዘግየት እንደተፈለገ። ይህን በወልቃይት በጠገዴ ጉዳይ የህዝብን ፍላጎት ሳይሆን የሚታይ ያለ የፖለቲካ ኢንተረስት ነው ታይቶ መንግስት ለመፍታት የሚፈልግ ያለ። የፖለቲካ ፍላጎትን መሰረት አድርጎ ለመፍታት የሚሞክር ከሆነ አሁንም ሁለተኛ ስህተት እየፈጸመ ነው መንግስት ብለን የምናስበው። ትላንትና TPLF የወልቃይት የጠገዴ ለም መሬት ስለሆነ ብሎ ያለምንም ታሪኩ ወደ ምንም የማይመሳሰለው ማንነት ጋር የትግራይ አካል ነህ ብሎ አካለለው። በጉልበት ከታሪክ ውጭ፣ ከህዝብ ፍላጎት ውጭ፣ ከጂኦግራፊ አቀማመጥ ውጭ ተከዜ ያህል እያለ ተሻግሮ ይህን አካል ወሰደ። አሁንም የህዝብ ፍላጎት ጥያቄዎች ተቃውሞ ሲመጣም ገደለ፣ አጠፋ፣ አሰረ። አሁን ይህን መንግስት ለምንድን ነው ይህን ምላሽ ቶሎ መመለስ ያልቻለው በሚለው እኛ ከየራሱ ፍላጎት ለመፈጸም ፍላጎት ነው ያለው። ይህንን ሲያደርግ መንግስት ሁለተኛ ስህተት ይፈጥራል። በዚህ ጉዳይ ትላንትና ትህነግን ስህተት ፈጥሯል። አሁንም ይህን አይነት ስህተት ለመፍጠር እየታየ ነው። ህግን መሰረት አድርጎ፣ ታሪክን መሰረት አድርጎ፣ የህዝብ ፍላጎትን መሰረት አድርጎ ያልሄደ አካባቢ፣ የተቀማ አካባቢ በራሱ መጥቷል፣ አስመልሰናል። መንግስት ደግሞ እውቅና ይስጥ በስልጣኑ መሰረት። ህዝቡ የሚያስፈልገው የስነ ልቦናም የልማትም ስራዎችም ደግሞ እንዲሰራ ያግዝ። የወልቃይት ጠገዴ ጥያቄ ጉዳይ አውሮፓውያንም አሜሪካውያንም እጃቸው እያስገቡበት ነው። መንግስት የራሱን አቋም ይዞ ነው መልስ መስጠት ያለበት የሚል ሀሳብ ነው ያለን። ይህን የሚያደርጉ የትግራይ ኤሊቶች በከፍተኛ ገንዘብ ዘርፈዋል። ይህን ገንዘብ ለመደለያ ነው የሚያውሉት ያሉ። በገንዘብ ተደልሎ የአንድ ማህበረሰብ መብትን ለማጠፍ ትክክል አይደለም። የወልቃይት የጠገዴ የማንነት ጥያቄ ወደ ገበያ ወደ ጨረታ አይወጣም። ገንዘብ ለማግኘት የሚፈለግ ከሆነ ትክክል አይደለም። አንድ ቢሮ መግለጽ ነው የማንፈልገው። አንድ ቢሮ ገብተን ምንድን ነው ያለ፣ ለወልቃይት ጠገዴ ባጀቱ በሚባለው ከሰጠን አለ ገንዘብ ሚኒስቴር፣ ዓለም አቀፍ የገንዘብ ድርጅቶች ይከለክሉናል ብለው አስረዱን አለ ሙያተኞች። ስለዚህ ይሄ የሚመጣ ዶላር በሚሊዮን በቢሊዮን የሚቆጠር ዶላር ይቀራል እና ስለዚህ እኛ የገንዘብ መሸመቻ መደለያ ነን ብለን እኛ ተናገረውና አይ እኔ ሙያተኞች ነው እንደዚያ ብለው ገንዘብ ሚኒስቴር ጠየቁኛል። ገብቶሃል? ስለዚህ ይህን ጉዳይ እኛ የምናስበው ያለን ወልቃይትን የአማራ የምታደርጉ ከሆነ፣ ወደ ጎንደር የምትመልሱ ከሆነ ዶላር አንሰጣችሁም፣ የትግራይ የምታደርጉ ከሆነ ግን እንሰጣችኋለን የሚል ሹክሹክታ እንዳለ ነው እኛ የገባን። ይሄ መንግስት እንዳይሳሳት ነው አሁን በአጽንኦት የምሰጠው የምናገረው ማለት ነው። ተመልሶ እነዚህ ነጮች ለእኛ በጎ ነገር አይፈጥሩም። በተለያየ በቀጥታ ሲያግዙት ነበረ ይህን ኃይል አሸባሪውን። ሳይሳካለት ሲቀር አሁንም በዲፕሎማሲ ነው መታገል የሚሞክሩት። አሁንም በገንዘብ ነው ይህን ቦታ ወደዚህኛው ኃይል አሸባሪውን እንዲመጣ የሚፈልጉት። እኔ ትክክለኛ የትኛውም የኢትዮጵያ አመራር መንግስት በትክክለኛ አይቶ የዚህ ህዝብ ጉዳይ መልስ መስጠት አለበት የሚል ነው። እኔ አሁንም ደግሜ ደጋግሜ በየቦታው የምናገረው ሁለተኛ ስህተት መንግስት እንዳይፈጽም ነው።
ኮሎኔል፣ የወልቃይት ጠገዴ ሰቲት ሁመራ ዞን የአካባቢ በተለይ የኢትዮጵያም የአማራም ጉሮሮ ነው ብለው ሀሳብ የሚሰነዝሩ ሰዎች አሉ። በእርስዎ ግንዛቤ ይሄ ሀሳብ እንዴት ይታያል?
ለምሳሌ አፋር አለ፣ ጅቡቲ መስመር፣ አሰብ መስመር ለኢትዮጵያ ለአፋርም ጉሮሮ ነው። ልክ እንደዚያ ማለት ነው። ይህንን አካባቢ ደግሞ ከኤርትራ ጋር ይገናኛል፣ ከሱዳን ጋር ይገናኛል። ለም መሬት አለው፣ strategic ቦታ ነው፣ ቁልፍ ቦታ ነው። ለአማራ ብቻም ሳይሆን ለኢትዮጵያም ወሳኝ ቦታ ነው። አሁን ባለው ሁኔታ ግን ለኢትዮጵያ እጅግ ወሳኝ ነው። ለምን? ኢትዮጵያ ለማፍረስ ሲኦልም ገብቼም ኢትዮጵያ ፈርሳለሁ የሚል የትግራይ ኃይል ስላለ፣ አሸባሪ ኃይል እስካለ ድረስ ለዚህ ቦታ ይህን ቦታ ካገኘ ኢትዮጵያን በ6 ወር ውስጥ ማፍረስ ይችላል። የኢትዮጵያ ጠላቶች ይህን ኃይል ሚሳይልም አለ የሚባልም ሊያስታጥቁት ይችላሉ። ያ ከታጠቀ 4 ኪሎ ያለ መንግስትም እድሜ ይኖረዋል ብለን እኛ አናስብም። ፍጹም ቢሆን ደግሞ ይህን ህልም እስካለው ድረስ ደግሞ ኢትዮጵያን ካላፈረሰ እንደማይተኛ ደግሞ ራሱን እየገለጸልን ነው። አሁን ኦርቶዶክስ ፓትርያርክ የራሳቸውን መርጠናል ብለዋል። የሙስሊም ሃይማኖት የራሳቸው ፕሬዚደንት ሹመዋል። ከኢትዮጵያ እስልምና ሃይማኖት ግንኙነት የለንም ብለው አቋርጠዋል። የቀራቸው ፖለቲካ ውሳኔ ነው። ፖለቲካ ውሳኔ ደግሞ ወልቃይትን ስናገኝ ማግስት ላይ እናውጃለን የሚል ነው። ሲያውጁ ደግሞ እውቅና የሚሰጡ ጠላቶች ደግሞ ተሰልፈዋል ብለን ነው የምናስበው። ይህ ቦታ አገኘ ማለት ደግሞ ለኢትዮጵያ በጣም አደገኛ ነገር ነው ብለን ነው የምናስበው። አሁን ከወልቃይት ወጥቶ የመላ አማራ ትላንትና ሆኗል። ከአማራ ወጥቶ የመላ ኢትዮጵያ ጉዳይ ነው ይህ ጉዳይ። ነገር ግን እኛ አሁን የምንከራከረው ያለን ይህንን ለስትራቴጂ አመራሮች ጉዳይ ነው ማየት ያለባቸው። እኛ የምናየው ያለን መሬት ያለ ህዝብ ግን እየተጎዳ ነው። ፍላጎቱ ተገድቧል። ጥያቄው በግዴታ ወደማይፈልገው ሂዶ ነበረ፣ መጥቷል። አሁን ግን መሰረታዊ ፍላጎቶችን እየተሟላ አይደለም። መንግስት ሊያሟላ ይገባል ብለን ነው የምንከራከር ያለን እኛ። የህዝቡን እኛ ምክንያት የተወከልነው ለዞኑ ማህበረሰብ ነው። ህዝቡ ሕክምና እያገኘ አይደለም፣ ውሃ እያገኘ አይደለም፣ ኤሌክትሪክ እያገኘ አይደለም፣ ባንክ አገልግሎት በሚፈልገው እያገኘ አይደለም፣ ትምህርትም እያገኘ አይደለም፣ መንገድም እያገኘ አይደለም። ለ100 ኪሎ ሜትር መንገድ እንኮ 200 ብር እኮ ነው የሚከፈል ያለ። ለአንድ ጀሪካን ውሃ 20 ብር እኮ ነው የሚገዛው ያለ፣ 50 ብር ነው የሚገዛው ያለ። ይህን ትክክል አይደለም። ይህንን ሊፈታ ይገባል። ሁለተኛ በስነ ልቦና ይህን ህዝብ ሊካስ ይገባል። እንዲህ መመለስ ብቻ አይደለም። የዘር ቀዝቃዛ የዘር ማጥፋት ተፈጽሞበታል። ብዙ ባላባቶች ጠፍተዋል። የት እንደገቡ አይታወቅም። መንግስት እውነት ለህዝብ የሚቆረቆር ከሆነ ይህን ይዞ የዚህን ህዝብ ቤተሰብ የት ነው የገባ ብሎ አጥፊዎች መጠየቅ ይገባዋል።
የአረብ ሀገራትም እንግዲህ ኢንቨስትመንት ማልማት የሚፈልጉ የአውሮፓ ሀገራትም ቀደም ሲል TPLF የሚይዙት በነበረበት አካባቢውን ከፍተኛ የኢንቨስተሮች ወይም ማልማት የሚፈልጉ አካላት አይን የሚያርፍበት አካባቢ እንደሆነ ይታወቃልና ይህንን መቼም ለመውረር ህወሓት፣ አሸባሪ ህወሓት የማያደርገው ጥረት የለውም። አሁንም ቀደም ሲል ሰሞኑን በሰማነው መንገድ እንወራለን፣ ከፍተኛ ዝግጅት እያደረግን ነው፣ እንግዲህ ከምስረታቸው ጋር ከየካቲት 11 ጋር አስመልክቶ የተወሰኑ ነገሮችን ሰምተናል እንደ መግለጫ። እና እናንተ እንዴት ተገነዘባችሁት? እሱን ጉዳይ እንዴት ወደ እናንተ ግንዛቤ ውስጥ ገባ የሚለውን።
አይ እሱ አይሆንም። እሱ እንደማይሆን እነሱም ያውቃሉ። ያንን ህዝብም እዚያ ያለ የጸጥታ ኃይልም በፍጹም እንደማያስገባቸው፣ ከገቡ የመጨረሻ ድምዳሜ የትህነግ ይሆናል ብለናል እኛ። አይ እንመጣለን ካሉ ደግሞ የካቲት አይደለም አሁንም አለ መሞከር ይቻላል። ግን እንደማያደርጉት እኔ እርግጠኛ ነኝ። ግን ይህ የትግራይ ህዝብ ግን የሚያሳዝነው የትግራይ ህዝብ በእነሱ ሚዲያ ላይ ሁሌ ከበሮ እየመታ ባሳየው ቁጥር እውነት እየመሰለው አሁንም ወደ ገደል ይዞት ነው የሚሄድ ያለ ይህን ድርጅት።
እውነት ነው። ትላንትና ጠቅሞት ሊሆን ይችላል። ልጆቹ ሙተው ሊሆን ይችላል። ስርዓቱ ከተባላሸ ግን ሌላ ልጆቹን ሌላ ድርጅት ይዘው እንዲመጡ ነው መቃወም ያለብን። ብዙ የትግራይ ወጣቶች ደርግን ሲታገሉ ሙተዋል። በምናውቀው በልክ እንኳ እንደማገዶ ነው እየቀበርን የመጣን። ያንን እንዳይበቃው ተመልሶ አሁን ምክንያታዊ ባልሆነ መልኩ ጦርነት አንስቶ የትግራይ ወጣቶች ነው የሚያልቁ ያሉ። ትግራይን ከ5 ሚሊዮኑ 2.5 ወጣቶችን እገድላለሁ አለ። ከሞቱ በኋላ ትግራይ ነፃ እናስወጣለን፣ ብልጽግና የሚባል እናጠፋለን ይላሉ። ብልጽግና ስንት ህዝብ ነው አሰልፎ ያለ? አማራ ስንት ህዝብ ነው አሰልፎ ያለ? ይሄን ሂሳብ የተሳሳተ ሂሳብ ሰራተኛ ነው የሰራው ትህነግ ብዬ ነው የማስበው። እና ህዝብን አስጨርሰ ድል አመጣለሁ የሚለው ካልመጣስ፣ 2.5 ሙቶ ነፃነት ካልተገኘስ? አሁን የትግራይ ህዝብ እየተከተለው ነው ያለ ብዬ ነው የማስበው። የትግራይ ህዝብ እንደገና ቆም ብሎ ማየት ነው የሚገባው እንጂ አሁን ሁመራ መጥቶ የካቲት ማስከበር አይደለም፣ ከአመት በኋላም ሁመራ ማስከበር አይችልም። ከዚህ በኋላ ወልቃይት ጠገዴ የትግራይ አካል ይሆናል ተብሎ አይታሰብም። እኛ ምንከራከር ያለን ህጋዊ ጉዳዩ መንግስት ያድርግ፣ እኛ ወደ ትክክለኛ ልማት እንግባ፣ ህዝቡን ሰላማዊ ኑሮውን ይግፋ በሚል ነው ምንከራከር ያለን እንጂ ትግራይ መቼም ቢሆን እንደማይሆን እናውቃለን። ሰው አንዴ ይመታል፣ አንዴ ይታለላል፣ ሁለተኛ ግን አይታለልም። አሁን ሁሉም አቅጣጫ እያየን ነው። የፖለቲካ አስተሳሰቦችን ህዝቡም እየተረዳ ነው፣ እኛም እየገባን ነው።
የአማራ ህዝብ የወልቃይት ጥያቄ እንዲመለስ ሌሎች ጥያቄዎችም አሉት የአማራ ህዝብ። ይሁንና አሁን ስናነሳቸው የነበሩ ጉዳዮች የራሱ ጉዳይ ስለሆኑ፣ ሲታገልባቸው የነበሩ ጉዳዮች ስለሆኑ ጠቅላላ የአማራ ህዝብ ምን ማድረግ ይኖርበታል የሚለውን ሀሳብ ያጋሩን እስኪ።
የትግራይ ኤሊቶች የመጀመሪያው ይህን አካባቢ በህዝበ ውሳኔ እንዲካሄድ ይፈልጋሉ። እኛ ከ100,000 የማይበልጥ የትግራይ ሰፋሪ ነው የነበረው። ገፋ ካለ ከ140 150 ሺህ ሊሆን ይችላል። አሁን የምትሰማ ከሆነ በአንዳንድ ቦታ 1 ሚሊዮን የሚሆን ህዝብ ተሳደውብናል፣ ተፈናቅሏል ከወልቃይት ጠገዴ ወዘተ የሚል መታወቂያም ሳይቀር ሰጥተዋል፣ እንደነበር አስመስለው ማለት ነው። እና ወደ ህዝበ ውሳኔ እንድንመጣ ይፈልጋሉ። ህዝበ ውሳኔ ከመጣን ሁለት ነገር ጥቅም እናገኛለን ብለው ያስባሉ። ቢሆን በውሸትም ሰውን መታወቂያ ሰጥተንም አጭበርብረንም ተፈናቃይ የነበረ ነው ብለንም ወደዚህኛው ጨዋታ ቃል ገብተው ከገቡ እኛ ተወዳድረን ልናሸንፍ እንችላለን። ካላሸነፍን ደግሞ ይሄን ሰው እንደ ነዋሪ ተቆጥሮ ስለሆነ ህዝበ ድምጽ የሚሰጠው ያለ 1 ሚሊዮን ህዝብ ባለምንም ጥያቄ ወልቃይት ጠገዴ ይቀመጣል ማለት ነው። ቢሸነፍም አስተዳደሩ የጎንደር ቢሆንም ግን ይህን ህዝብ እዚያ ቦታ ይኖራል ማለት ነው። መሬት ይዛል፣ ቦታ ይዛል። ከዚያ በኋላ ከጊዜ በኋላ ደግሞ እነሱ የስርዓት ለውጥ የሚደረግበት ማህበረሰቡን በመቀስቀስም ሌላ ስራ ሰርተን የትግራይ አካል እናደርጋለን ብለው ያስባሉ። በእግረ መንገዳቸው ደግሞ 1 ሚሊዮን ህዝብ አምጥተው ቢያሰፍሩ ሁለተኛ ለትግራይ ህዝብ ጥቅም ነው ብለው ያስባሉ። አሁን አለን የሚሉ ያሉ አመራሮችም ሁለታቸው ተቀናጅተውም ሀሳብ አላቸው። እኛ ደግሞ ምንድን ነው የምንለው ያለን ይሄን ጉዳይ ታሪካዊም ህጋዊም የህዝብ ፍላጎትም ያላሟላ የሄደ የተወረርነው የተዘረፍነው ስለሆነ ወደ ነበረበት ቦታ ተመልሷል። አሁን እውቅና መስጠት አለበት በፖለቲካ ውሳኔ ያለምንም ቅድመ ሁኔታ ነው። የኛ ወደ ጨረታ አንወጣም። ወደ ጨረታ ስንወጣ ይህን ቦታ የትግራይም ነበረ የአማራም ነበረ፣ አከራካሪ ነው ምን አልታወቀም ማለት ነው። ስለዚህ በሚታወቀው በተበደል ነው እንዲያውም ካሳ መጠየቅ በሚገባን ለምንድን ነው ተመልሰን ወደ የትግራይ ህዝብ በወልቃይት በጠገዴ ጉዳይን እድልን ፈንታ ወሳኝ ሆኖ የሚቀርበው? ስለዚህ ይህን ትክክል አይደለም የሚል ነው። ይህንን የአማራ ህዝብ ማወቅ አለበት። የመጀመሪያው የሚደረገው ያለ ሽኩቻ በደንብ ማወቅ አለበት። ብቻም አይደለም፣ በአካባቢያችን የአማራ ህዝብ እንዲከፋፈል ስራ እየተሰራ ነው። በአካባቢያዊነት በጎጠኝነት ህዝቡ እንዲሻክር አንድ አይነት ግንኙነት እንዳይኖረው እየተደረገ ነው። የመጀመሪያ የአማራ ህዝብ ሁልጊዜ ነው የምናገረው አንድ መሆን ነው። የግል ጉዳዮች ካሉ ማቆየት፣ አገራዊ ጉዳይ ህዝባዊ ጉዳዮች ግን አስቀድሞ ህብረት መፍጠር መቻል አለበት። ራሱን የትላንትና ውድቀቱ ማየት አለበት።
ትላንትና የወደቅንበት አንድ ባለመሆናችን ነው። እንደ ህዝብ በአንድ ድምጽ ባለመሰማታችን ነው። ስለተበታተነ ነው እንጂ 5 ሚሊዮን ለ20 ሚሊዮን እኮ ወይም ለ30 ሚሊዮን ህዝብ ማታለልም ማሸነፍም አይችልም በየትኛው ሂሳብ። ስለዚህ ህዝቡ መጀመሪያ ባተሳሰብ አንድ መሆን አለበት። የወልቃይት ጠገዴ ጉዳይ በማንነት እንኳን የወልቃይት ጠገዴ ህዝብ ጉዳይም ቢሆን ርስቱ ግን የአማራ ነው፣ ህዝቡም አማራ ነው። ስለዚህ የመላ አማራ ጥያቄ ነው ይህ ጉዳይ። ይሄን አካባቢ ለወልቃይት ጠገዴ ዞን ላለው ብቻ አይደለም የሚመለከተው፣ ለመላ አማራ ይመለከተዋል። ነገር ግን ጠላት ብዙ ስራ እየሰራ ነው ከውስጣችን። አማራ ውስጡ የሚሰራበት ያለ ስራ ሴራ በደንብ ማየት አለበት። አመራሮችን ማክበር አለበት። መግባባት መቻል አለብን። ባልሆነ ጉዳይም ግጭት መፍጠር የለብንም። አመራሩን ቆርጦ መስራት አለበት። የማያስፈልግ መሪ ጥጉን ማስያዝ አለበት። ትክክለኛ አገራዊም ህዝባዊም ፍላጎት ፍቅር ያላቸው መስዋዕትም ሆነው መምራት የሚችሉ ሰዎች ወደፊት ማምጣት አለበት። ህዝቡ የሚመሩ፣ ህዝቡ የሚያሰሙ። ከዛ ውጭ ግን ጓሮ ጓሮ የሚሄዱ ስለ ማንነት ጉዳይን ለገበያ የሚያውሉ አመራሮች ካሉ ተገቢ አይደለም። ህዝቡ ይህንን ግንዛቤ ሊፈጥር ይገባል። የማንነት ጥያቄ የሚመለሰው የመጨረሻ የመጨረሻ ህዝቡ ነው። ወሳኙ ህዝብ ነው። አሁን ሁላችን ተናገርን ተናገርን እንጂ ወሳኞች አይደለም። ወሳኝ ህዝብ ነው። ይህን ጥያቄዎች ይቅርታ፣ እነዚህ ጥያቄዎች ስጋቶቹ በደንብ ህዝቡ ማወቅ አለበት። እኛ እናንተም ሚዲያዎችም ልታጉዙን የሚገባ የራሳችሁም ጨምራችሁ ቢሆንም ጥያቄው ሲጀመር ለምንድን ነው የሚዘገያል? ምን አይነት ፍላጎት ነው ያለው? ምንስ ቢሆን ነው ትክክለኛ? አሁን በህግ ነው የሚዳኝ በህዝብ ውሳኔ ነው የሚለው ፍትሃዊ ነው ወይ? ሚዲያ አካላትም ለህግ ሙያተኞችም ማማከር አለባችሁ። እኛም ማክረናል። ይሄን ጥያቄ በህግ አይደለም የሚዳኘው፣ በፖለቲካ ውሳኔ ነው ማለቅ ያለበት መዘጋት ያለበት ብለውናል። ከኋላ ጀምሮ አካሄዱ ሲያዩት የዚህ ህገ መንግስት ጉዳይ አይደለም። አዎ የፖለቲካ ውሳኔ ነው የአማራ ህዝብ። ስለዚህ በውጭም በውስጥም ያለ ግንዛቤ አንድ ፈጥሮ መንግስት ላይ ጫና ማሳደር አለበት። መንግስትም ለህዝቡ ትኩረት መስጠት አለበት። ምክንያቱ ከአማራ ጥያቄዎች አንድም አልተመለሰም እስካሁን በምናየው ቦታል። የራያ ጥያቄ አለ አልተመለሰም። የጠለምት አለ አልተመለሰም። የወልቃይት ጠገዴ ተጠይቋል አልተመለሰም። ከነዚህ ሁሉ ህጋዊ እንኳን መንግስት አላደረገም። ይህን ያልሆነበት ምክንያት ደግሞ አማራውን አንድ ባለመሆኑ ምክንያት ነው። በተለያየ መልኩ አንዴ በጎጥ ይከፋፈላል፣ አንዴ የሆነ ነገር ይከፋፈላል። ይሄ አማራ ማየት አለበት። አማራ ሁልጊዜ ደግሞ ጠንካራ ሆኖ ሊወጣ ከሆነ ከቤት መጀመር አለበት። ከቤት ራሱ መጥራት አለበት። ትግሉ ከውስጥ ወደ ውጭ አድርጎ ጠንካራ ህዝብ መሆን አለበት። ጠንካራ አማራ ከተፈጠረ ጠንካራ ኢትዮጵያን ትፈጠራለች ብለን እናስባለን። ካልሆነ ግን አሁን በምንሄድበት ያለን ነገር ጥሩ ነገርም አይደለም ያለው ሁኔታ ብለን ነው የምናስበው።
መልካም ኮሎኔል፣ በጣም ጥሩ ጥሩ ነጥቦችን አንስተናል በውይይታችን። አንድ የቀረ ጥያቄ አለ። እንግዲህ እዚህ እርስዎ ጋር ውይይት እያደረግን የምንገኘው በአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ነውና አዲስ አበባ ተገኝታችኋል፣ ምን ልትሰሩ አዲስ አበባ መጣችሁ የሚሉ ጥያቄዎች እየተነሱ ነውና ከፌዴራል መንግስቱ ጋር ልትደራደሩ ነው የሚሉ ሀሳቦችም እየተነሱ ይገኛሉ እና በወልቃይት ጉዳይ የትኛው ላይ ናችሁ? አሁን እዚህ አዲስ አበባ የመጣችሁት እንደው በዋናነት ምን ተግባር ኖሯችሁ ነው?
አዎ እውነት ነው። በማህበራዊ ሚዲያ እኔም አይቻለሁ፣ ግን እንደሱ አይደለም። እኛ የመጣ ነው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በራሳችን ፕሮግራም ክረምት ላይ ቡድን ለመላክ ነበረ። ቢሮ ሁሉ ዝግ ነበረ። በፋክስ ነበር የላክ ነው። አሁን መለስተኛ ሰላም ስላለ መንግስት ባለስልጣኖችም በየቢሮአቸው ስለገቡ በራሳችን ፕሮግራም አንደኛ የባጀቱ ጉዳይ ችግር አለ፣ ሁለተኛ የማንነቱ ጉዳይም እውቅና አልተሰጠም። ያንን ለምንድን ነው መንግስት የሚያዘገየው የሚለው በራሳችን ፕሮግራም አስበን ነው የመጣ ነው። ይሄ ምንም አይነት መንግስት የትኛውም ቢሮም የጠራን የለም። የተባለው ግን የተከበሩ ጠቅላይ ሚኒስትር ዶክተር አብይ ጠርቷቸው ኮሎኔል ሊደራደር ነው ሄደው ይላል። አንዳንዱም ከአቶ ደመቀ ጋር ተነጋግረው አይሆንም ብሎ ረግጦ ወጣ። በጭራሽ እኛ እውነት ነው ፕሮግራም ሳናስይዝ ነው የመጣነው በራሳችን። ግን ባየነው ነገር ግን በጣም መልካም ነገር አይተናል። ማይካድ ነገር ማለት ነው። ትላንትና ሲያሳደን የነበረ መስሪያ ቤት ዛሬ ያሉ መስሪያ ቤቶች ግን ገንዘብ ሚኒስቴር ገብተናል፣ ፌዴሬሽን ገብተናል፣ ምክትል ጠቅላይ ሚኒስትር ገብተናል። እነዚህ ሁሉም ስንገባ በመልካም ነው የተቀበሉ። እንደ ዛሬ ስልክ ደውለን ከሰዓት በኋላ እነሱም ተቆርቁረው አነጋግረውታል፣ አክብረው ኮሚቴውን አነጋግረውታል። ከዚያ ውጭ ግን ዶክተር አብይ አልጠሩንም። እሳቸው ጋርም ከሁሉም ደርሰን ስናበቃ እሳቸው አላገኘንም። አሁን እሳቸው ገና ቀጠሮ እያዘልን ብለን ነው የምንሄዳለን። የመጨረሻ እሳቸው ላይ ነው የሚቀረን ብለን እናስባለን። እሳቸው ደግሞ በወልቃይት ጠገዴ ጉዳይ ይደራደሩናል ብለን እኛ እናስብም። እኛ የመጨረሻ ድምዳሜ መድረስ አለበት ከሚል እንጂ እሳቸው የወልቃይት ጠገዴ ይህንን ጉዳይ ተው፣ መልሱ እንዳይመለስ ተደራደሩ ብለው ያስቡናል ብለን አናስብም። ግን የፖለቲካ ጉዳይ ስለማይታወቅ አናቅም። ግን የወልቃይት ጠገዴ ባለው እምነት በጠቅላይ ሚኒስትር ከፍተኛ እምነት ከፍተኛ ድጋፍ አለው። በእሳቸው ዘመን ይህን አጀንዳ ተዘግቶ ህዝቡም ሰላም ያመጣል ብለን እናስባለን። ስንመጣ ግን እኛ ተጠርተን አይደለንም፣ ለመደራደርም አይደለም፣ በጭራሽ አንደራደርም አሁን እያልን ነው።
ፍላጎት የለንም።
አዎ እኛም ፍላጎት የለንም። መንግስትም እንደዚያ ያደርጋል ብለን አናስብም። ግለሰቦች፣ ባለስልጣኖች ሊኖሩ ይችላሉ። ግን አሁንም እኛ እያስጠነቀቅን ነው። ይሄን ሀገር ለማተራመስ ተፈልጎ ካልሆነ ከዚህ በኋላ ብሔርን መሰረት አድርጎ፣ ዘርን መሰረት አድርጎ፣ የራስን interest ነገ እኔ እንደዚህ ላድርግ፣ እከሌ ስጋቴ ነው፣ እከሌ ወዳጄ ነው በሚለው ሂሳብ መሄድ ከሆነ ትክክል አይደለም። የትኛውም ኢትዮጵያዊ ለየትኛውም ኢትዮጵያዊ ስጋት አይደለም። የትኛውም የተበላሸ አመለካከት ያለው ድርጅት ግን ስጋት ሊሆን ይችላል። ስለዚህ ህዝብ ለህዝብ ግን ስጋት ነው ብለን እኛ አናስብም። በዚያ መልኩ ባይሆን መላ ኢትዮጵያ ህዝብ ግን መላ የአማራ ህዝብ ግን ለመድርድር እኔ እንዳልሄድኩ ተጠርቼም እንዳልሆነ በራሴ ፕሮግራም በኮሚቴን ውክልና ይዤ ተልእኮ ይዤ ነው የመጣሁት የሚል ነው። በዚህ በኩል ማስተካከያ እንዲወሰድ አንዳንዶቻቸው የሚጽፉት ትክክል አይደለም፣ ማስተካከልም አለባቸው። ህዝቡም እውነታውም ይሄ ነው ማወቅ ያለበት። አሁን ብዙዎች የገባን በወልቃይት ጠገዴ ጉዳይ ምንም አይነት አንደራደርም፣ መልስ ይሰጣቸዋል የሚል ነው። እኛ ለምን ቁርጥ ያለ መልስ አልደረሰም፣ ስለዚህ እኛ ለማባበል ነው የሚል ሀሳብ ስላለን ካልሆነ negative ያገኘነው መስሪያ ቤት የለም። ቅር ያለን በገንዘብ ሚኒስቴር ነው። ገንዘብ ሚኒስቴር ተጽፎለት ደብዳቤ እያለ እስካሁን የሰጠው ምክንያታዊ ነገርም ግልጽ ስላልሆነልን በዚያ ቅሬታ አለን። በሌሎች ግን ብልጽግናም ገብተናል። መልካም ሀሳብ ነው ያለ። አዎ ፌዴሬሽን ምክር ቤትም ጥሩ ነው ሀሳቡ። በፌዴሬሽን ቅር ያለን በህዝበ ውሳኔ ይካሄዳል ብሎናል። በህዝበ ውሳኔ እኛ እንደማንቀበል ገልጸናል። ህዝበ ውሳኔ በጭራሽ አናደርገውም በሚል አቋማችን ገልጸን ነው የወጣ ነው። አሁንም የአማራ ህዝብም ይሄን ጉዳይ አውቆ ትክክል እንዳልሆነ፣ ምክንያቱ ትክክለኛ አይደለም፣ ወደ ህዝበ ውሳኔ የሚያስካሂድ ምክንያታዊ ሁኔታ የለንም። የወልቃይት ጠገዴ እውቅና ብቻ ነው የሚያስፈልገው። እንደዚያ ከሆነ ሌላ ጥያቄዎች ይነሳል በኢትዮጵያ ብለን ነው የምናስበውና እኛ ይህንን አካባቢ አይሆንም ስንል TPLF አቅዶ ነው የሰራው። አቅዶ የወልቃይት ጠገዴ እንዴት ማጥፋት እንደሚችል፣ እንዴት መቀማት እንደሚችል፣ እንዴትስ ማስፈር እንደሚችል አስቦ የሰራው ስለሆነ አይቻልም፣ እኛ እሱን አንቀበልም የሚል ሀሳብ ነው ያለን። ህዝቡም ይህን ተቀብሎ ይህን አቋም እንዲይዝ በዚህ አጋጣሚ ለማሳሰብ እኔ አንድ ንሁን ነው የምለው። እንደ መንግስት ይሄ ትላንትና ያየነው ያሳለፍነው ነገር ቢቀር ሁለተኛ እንዳናየው ነው ብለን ብዬ ነው የምናስበው። እኛ ወደን አይደለንም። አማራ ወደ አማራ የወረደው ወዶ አይደለም፣ ጥቃት ሲበዛበት ነው። ነገር ግን አሁንም ጥቃት ከበዛ አማራም አጠናክሮ ይቀጥላል ብለን እናስባለን። ሌላውም አጠናክሮ ይሄዳል። ግን እውነተኛ መንግስት በሚዲያ እንደሚናገረው አንዲት ኢትዮጵያ መሰረታለሁ የሚል ሀሳቡ በደንብ መሬት ላይ መተግበር አለበት የሚል ሀሳብ አለኝ። ይሄ ብሔርተኛ የሆነ የሚነጣጥል አስተሳሰቦች በየቢሮውም በየአካባቢው ያለው መጥፋት አለበት። በሌላ መልኩ ይህ ጎጠኝነትና አካባቢያዊነት አስተሳሰቦችም የትኛውም ህዝብ ሊታገለው ይገባል ብዬ ነው የማስበው።
ተረፈ ግን መልካም ነገር ነው ያየሁት። አመሰግናለሁ።
ሀገሬ ወርቃዊት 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 ወልቃይት ወልቃይት ወርቅ አለም አገሬ መቼም ህመሜ ነሽ መቼም ብሶቴ ነሽ።
ክቡራትና ክቡራን ተመልካቾቻችን፣ ከኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ሴቲት ሁመራ ዞን የሰላምና ደህንነት ኃላፊና የዞኑ ምክትል አስተዳዳሪ እንዲሁም ደግሞ የወልቃይት ጠገዴ የማንነት አስመላሽ ኮሚቴ ሊቀመንበር ከሆኑት ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። በዚህ ውይይታችን እንግዲህ የተለያዩ ቁም ነገሮች እንዳገኛችሁ ተስፋ አድርጋለሁ። በርከት ያሉ ነጥቦችን አንስተናል። ሙሴ አለማየሁና ጌትነት ገደፈው በካሜራው በኩል አብረውን ቆይተዋል። አንዱ አለምናን ደግሞ ፕሮግራሙን አዘጋጅ ወደ እናንተ አቀረብኩ። ኮሎኔል እዚህ ስለመጡ ይህን የመሰለ ሀሳብ ስላካፈሉን እጅግ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ወርቃዊት ወርቃዊት ወልቃይት ወልቃይት ወርቅ አለም አገሬ መቼም ህመሜ ነሽ መቼም ብሶቴ ነሽ መቼም ብሶ።